Hello የተወደዳችሁ የእግዚአብሔር ቅዱሳን ወንድሞቼ እህቶቼ እንደምን ከረማችሁ? ሁሉ መልካም ነው። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ከእግዚአብሔር ቸርነትና በጎነት የተነሳ ዛሬ በሕይወት አለሁ። ክብር ለኢየሱስ ይሁን። ዛሬ ደግሞ እግዚአብሔር አንድ ነገር እኔን ያስተምሮኛል። ያስተማረኝን ደግሞ ላስተምራችሁ ፈቃደኛ ነኝ። እግዚአብሔር ያስተምረናል። ክብር ለኢየሱስ ይሁን። አጭር ጸሎት ጸልያለሁ። የዘላለም አባትና አምላክ እግዚአብሔር ሆይ ስለ ምሕረት ስለ ቸርነት ሁሉ ተባረክ። ቃልህን ደግሞ እግዚአብሔር ሆይ እንድትገልጥልን በጌታ በኢየሱስ ስም እንለምንሃለን። ስለ ሁሉም ከፍ በል፣ ክብሩን ሁሉ ጠቅልለህ ውሰድ። ጻድቅ በሆነው በልጅ በክርስቶስ ኢየሱስ ስም አሜን። እዚህ ጋር እኔ የተረዳሁትን ነገር ነው ማስረዳችሁ። መንፈስ ቅዱስ ያስረዳናል፣ ያስተምረናል። እግዚአብሔር ደግሞ ሲናገር ሊገስጸን ሊመልሰን ነው። ስለሚወደን ሊያጣን ስለማይፈልገን እግዚአብሔር every micro second ይናገራል። የሚሰማው ካለ ገንዘብ ይሆንለታል። ክብር ለኢየሱስ ይሁን። ወደ ገላትያ ሰዎች ምዕራፍ 5 አጭር ቃል ነው። ከእያንዳንዱ መጽሐፍ ቅዱስ ክፍል ነካ ነካ እያረኩኝ ነው ያየሁት እና በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ። ሃሌሉያ፣ ክብር ለኢየሱስ ይሁን። ወደ ገላትያ ሰዎች ሲናገር ምንድን ያለ? በነፃነት ልትኖሩ ክርስቶስ ነፃ አወጣን። ሃሌሉያ። በፊት በነፃነት አይደለም የሚኖሩት፣ በፊት ከነፃነት ውጭ ነው የሚኖሩት። ግን ክርስቶስ ካወጣቸው በኋላ የሚናገረው ነገር አለ። ክርስቶስ ያንን ዕዳ ከፍሏል። ያንን ነገር አድርጓል። እያንዳንዱ ነፃ ሊያስወጣችሁ ያልቻለውን ነገር ቀንበር የሆነውን ትልቁን ነገር ምን ብሏል? ክርስቶስ ከፍቶ በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር እንዳትያዙ። ጌታ ኢየሱስ ክርስቶስ መጥቶ ዋጋችንን ከፍሎ ከባርነት ቀንበር ከባለ ዕዳነት ወደ free ነት ወደ ነፃነት አውጥቶናል። ይናገራል እዚህ ጋር። ካወጣን በኋላ ግን ምንድን ያለው? ዳግም በባርነት ቀንበር መያዝ እንዳለ ይናገራል፣ ያስጠነቅቃል። ምንድን ነው የሚለው? ጸንታችሁ ቁሙ፣ እንደገና በባርነት ቀንበር እንዳትያዙ። እዚህ ጋር ነው። በባርነት ቀንበር ከእንደገና መያዝ የለብንም። አንዴ ጌታ ኢየሱስ ክርስቶስ ዋጋችንን ከፍሎልን ነፃ አውጥቶናልና ነፃ ከወጣችሁ በኋላ ከዚህ በኋላ የሚቀረው ምንድን ነው አለ? ጸንታችሁ ቁሙ፣ መሰረታችሁን አጽኑ፣ ከእንደገና በባርነት ቀንበር እንዳትያዙ እያለ ይናገራል። በባርነት ቀንበር ማለት የኃጢአት ቀንበር፣ የእግዚአብሔር ሐሳብና ፍቃድ የሌለበት ቀንበር፣ ያ ማለት ቀንበር ነው። ከእንደገና በኃጢአት ቀንበር መያዝ፣ ሊወጣ ወደማይቻለው ነገር ውስጥ መግባት። ምንድነው? ጌታ ኢየሱስ ክርስቶስ በነፃነት ልንኖር ነፃ አውጥቶናል። ክብር ለኢየሱስ ይሁን። ነፃ አውጥቶናል። Free ነን። ዕዳችንን ከፍሎልናል። ግን ዳግም በባርነት ቀንበር እንዳትያዙ፣ በኃጢአት ቀንበር እንዳትያዙ። እዚህ ጋር ሌላ ክፍል ላይ ደግሞ ሲናገር በጣም የሚገርም ቃል ነው። ጸንታችሁ ቁሙ እያለ ገላትያን 5:1 ላይ ይናገራል። 4 ላይ እዛው ላይ 4:6 ላይ ገላትያ ምዕራፍ 4 ከቁጥር 6 ላይ እግዚአብሔር አባ አባ ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ እግዚአብሔር ወራሽ ነህ። ሃሌሉያ። ጌታ ኢየሱስ ክርስቶስ በነፃነት ልንኖር ክርስቶስ ነፃ ካወጣን በኋላ ምንድነው የሰጠን? የልጅነት ስልጣን። ሃሌሉያ። እግዚአብሔር አባ አባ ብሎ የሚጮህን የልጁን መንፈስ በልባችሁ ውስጥ ላከ። ምን ካለ በኋላ? ከባርነት ነፃ ካወጣን በኋላ ነፃ አውጥቶን ብቻ አልተወም። ያስቀመጠው የሰጠን ትልቅ ክቡር የሆነ ነገር አለ። እግዚአብሔር አባ አባ ብሎ የሚጮህን የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ አለ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ምን ከሆነ እግዚአብሔር ልጅ ኢየሱስ ነፃ ካወጣን በኋላ ምን ሰጠን? መንፈሱን ሰጠን። አባ አባ የምንልበትን የልጅነትን ስልጣን ሰጠን። ከዛስ ደግሞ ምንድን ነው ያለው? ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ለምን? የባርነታችንን ቀንበር ሰብሯል፣ ዕዳችንን ከፍሎልናል። ልጅ ነህ አለ። ልጅ ነህ ብሎ አልደመደመም። ምንድን ነው ያለው? ከሆን ባሪያ አይደለህም፣ ልጅ ከሆንክ ደግሞ በክርስቶስ እግዚአብሔር ወራሽ ነህ። ነገር ግን በዚህ ጊዜ ከእግዚአብሔር ሳታውቁ በባህሪ አማልክት ለማይሆኑ ባሪያዎች በሆናችሁ ተገዛችሁ። አሁን ግን እግዚአብሔር ስታውቁ ይልቁንም በእግዚአብሔር ስታወቁ እንደገና ወደ ደካማ ወደሚናቀው ወደ መጀመሪያው ትምህርት እንዴት ትመለሳላችሁ? እንደገና ባሪያዎች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁን? እያለ ይናገራል።
ነፃ ከወጣን በኋላ የተሰጠን ስጦታ አለ። የእግዚአብሔር ልጅነት፣ የእግዚአብሔር መንፈስ፣ ወራሽነት። ምን ከተባለ በኋላ ልጁ ክርስቶስ ኢየሱስ ነፃ ካወጣን በኋላ ይህንን ሁሉ ነገር ምን ብሎናል? ሰጥቶናል። ግን ከሰጠን በኋላ ምንድን ነው ያለው? በነፃነት ልንኖር ነፃ ያወጣን ክርስቶስ እያለ ጸንታችሁ ቁሙ። ካልቆምን ይሄ ነገር ያመልጣል። በባርነት ቀንበር ከእንደገና እንዳትያዙ እያለ ይናገራል። እንዳትያዙ፣ ቀድሞ ለተገዛችሁላችሁ ቀንበር ለሆነባችሁ ሊያሳልፋችሁ ላልቻለ ነገር ለገዛችሁ ነገር እንዳትያዙ ልትወዳላችሁን እያለ ጥያቄ ምልክት እዚህ ጋር ያደርጋል። ዕብራውያን ምዕራፍ 4 ከቁጥር 6 9 ላይ 10 ላይ ስታነቡ። ስለዚህ ምንድነው ክርስቶስ በነፃነት ልንኖር ነፃ አውጥቶናል። ነፃ እንዳወጣን ሁሉ ደግሞ በነፃነት ለመኖር ጠንቅቃችሁ ቁሙ ነው ያለው። በቃ በባርነት ቀንበር እንደገና እንዳትያዙ። ነፃ መውጣት እንዳለ ደግሞ ከእንደገና በቀንበር መያዝ አለ። ያ የራሳችን ፍቃድ ነው። በባርነት ቀንበር አትያዙ። ክብር ለኢየሱስ ይሁን። ምንም አይነት ነገር ሊይዘን አይችልም። ነፃ ወጥተናል አንዴ። እዛ ላይም ደግሞ ሮሜ እስቲ አለፍ አለፍ እያለን መጽሐፍ ቅዱስ የሚለንን እናያለን። ክብር ለኢየሱስ ይሁን። ሮሜ ምዕራፍ 13 ከቁጥር 11 ጀምሮ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ሌሊቱም አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በአግባብ መመላለስ ማለት መቆም ማለት ነው። እዚህ ጋር ጸንታችሁ ቁሙ እንዳለ ገላትያ ላይ ጸንታችሁ ቁሙ፣ በአግባብ እንመላለስ። በቀን እንደሚሆን በአግባብ እንመላለስ። በዘፈን የራሱ ቀንበር ነው፣ መያዝ ነው። በስካር የራሱ ቀንበር ነው፣ አይሁን። በዝሙትና በመዳራት አይሁን፣ ይሄ ራሱ ቀንበር ነው። በክርክርና በቅናት አይሁን፣ ይሄ ራሱ ቀንበር ነው። ነገር ግን ጌታን በኢየሱስ ክርስቶስ ልበሱት፣ ምኞቱም እንዲፈጸም ለሥጋ አርነት አታስቡ። ክርስቶስ ነፃ አውጥቶናል። ነፃ ካወጣን በኋላ የሚናገረው የእግዚአብሔር ባሪያ ዳግም በባርነት ቀንበር እንዳትያዙ፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ እወቁ። ቀኑ ደርሷል፣ ሰዓቲቷ ደርሳለች። በነፃነት ልንኖር ክርስቶስ ነፃ አውጥቶናል። ዳግም ግን በቀንበር የምትያዙ ከሆነ ግን ባለቀ ሰዓት በቀንበር እንዳትያዙና ቆማችሁ ጸንታችሁ ጠብቁ እያለ ነው የሚናገረው። ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል። ዛሬ 2014 አውቋል። 2015 እየመጣ ነው። መዳናችን እየቀረበ ነው። ስለዚህ ምንድን ያለው? ጸንታችሁ ቁሙ፣ በባርነት ቀንበር እንዳትያዙ። እንግዲህ የጨለማውን ስራ አውጥተን የብርሃን ጋሻ ጦርን እንልበስ። በቀን እንደሚሆን በአግባብ እንመላለስ፣ ጸንተን እንቁም። በዘፈን በስካር አይሁን፣ በዝሙት በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን የጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጸም ለስጋ አርነት አትስጡ። ስጋ በመንፈስ ላይ መንፈስ በስጋ ላይ ውጊያን ያካሂዳሉ ያደርጋሉ ይላል የእግዚአብሔር ቃል ሲናገር። ስለዚህ ምንድን ነው ያለው? ያ እንዳይሆን ጸንታችሁ ምን በሉ ጠብቁ፣ በባርነት ቀንበር ዳግም እንዳትያዙ። ክርስቶስ አንዴ ነፃ አውጥቷችኋል። ዳግም ነፃ ሊያወጣን አይመጣም። አንዴ መጥቷል፣ ነፃ አውጥቶናል። ግን አለ በጥንቃቄ ተጠብቃችሁ ቁሙ። ሃሌሉያ! ክብር ለኢየሱስ። ኢየሱስ ለዘላለም ጌታ ነው። የወደደን እግዚአብሔር ስሙ ይባረክ። እዚህ ጋር ራሱ ሉቃስ ላይ ሲናገር ከዚህ ጋር ነው እኔ ከተት ከተት አድርጌ ለራሴ የተረዳሁትን ማስረዳችሁ። ሲናገር ምንድን ነው ያለው? ደቀ መዛሙርቶቹ ጌታ ኢየሱስ ክርስቶስን ራሱ ጌታ ሆይ መምጫ ምልክቱም እንዴት ነው እያንዳንዱ ነገር ብለው ሲጠይቁት፣ እንደውም እኔ ዝም ብዬ ሳስበው ጌታ ኢየሱስ ክርስቶስ እኔ 2020 ነው የምመጣው ቢላቸው እንኳን እስከ 2019 ድረስ ሊጨፍሩ ወይም ደግሞ back እንኳን ባድረግ ልመለስ፣ ድንገት እንኳን በባርነት ቀንበር ብያዝ ደግሞ chance ይኖረኛል ብለው አስበው ይሆኑ? ጌታ ግን ምንድን ነው ያለው? የመምጫዬን ሰዓት እኔ ራሱ አላቀውም። አባቴ secret ነው ያደረገው፣ አላቀውም። ከዛ ምንድን ነው ያላቸው? ከቁጥር 29 ጀምሮ በምሳሌ ነገራቸው እንዲህ ሲል በለስና ዛፎቹን ሁሉ እዩ፣ ሲያቆጠቁጡ ተመልክታችሁ በጋ አሁን እንደቀረበ ራሳችሁ ታውቃላችሁ። እንዲሁ ደግሞ እናንተ ይህንን ሁሉ መሆኑን ስታዩ የእግዚአብሔር መንግስት እንደቀረበች እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ይህ ትውልድ ያልፋል እንጂ የእግዚአብሔር ቃል አያልፍም። ይህ ትውልድ የጌታ ኢየሱስ ክርስቶስ በክብር እስኪመጣ ድረስ ጸንተን ካልቆምን ይህ ትውልድ አያልፍም። ልክ እንደ ኖህ ዘመን ይበላሉ፣ ይጠጣሉ፣ ያገባሉ፣ ይጋባሉ፣ ይዘፍናሉ፣ ይዳራሉ፣ ይነግዳሉ፣ የተለያየን ነገር ያደርጋሉ። ግን ጌታ ኢየሱስ ክርስቶስ ምንድን ነው ያላቸው ለደቀ መዛሙርቶቹ? እዚህ ጋር ልናስተውል፣ ዳግም በባርነት ቀንበር እንዳትያዙ እያለ የሚናገራቸው ቃል አለ እዚህ ጋር። ያ ቀን አለ፣ ነገር ግን አለ በልባችሁ በመጠጥ ብዛት በስካር ስለ ትዳርን በማሰብ እንዳይከብድ። ይሄ ራሱ ቀንበር ነው። ያ ቀን አለ በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። ምንድን ነው ያላቸው? ይህ ቀን በድንገት እንዳይመጣባችሁ ለሌላ ሰዎች ፍሩ አላላቸው። ለሌላ ሰዎች ስጉ አላለም። ያላቸው ጌታ ኢየሱስ ክርስቶስ ምንድን ነው? ይሄ ራሱ ገላትያ ላይ ያለውን ቃል የሚደግፈው ምንድን ነው? ክርስቶስ በነፃነት እንድንኖር ነፃ አወጣን። ዳግም በባርነት ቀንበር እንዳንያዝ የሚናገር ቃል ነው። ደቀ መዛሙርቶቹን እንኳን አብረው ወስነው የተከተሉት የጣሉትን ነገር እያንዳንዱ ነገሮቻቸውን ጥለው ነው የተከተሉት ጌታ ኢየሱስ ክርስቶስን። ግን ጌታ ኢየሱስ ክርስቶስ ምንድን ነው ያላቸው? ያ ቀን በድንገት እንዳይመጣባችሁ ለሰዎች ተጠንቀቁ አላለም። ለዓለማውያን ተጠንቀቁ አላለም። ላላመኑት ምንድን ነው ያለው? ለራሳችሁ ተጠንቀቁ። ጆሮ ያለው ይስማ ከኔ ጭምር። ለራሳችሁ ተጠንቀቁ፣ ዳግም በባርነት ቀንበር እንዳትያዙ እያላቸው ነው። አንዴ ክርስቶስ እኔ ነፃ አውጥቻችኋለሁ፣ ዳግም በባርነት ቀንበር እንዳትያዙ፣ ያ ቀን ድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡት ሁሉ እንደ ወጥመድ ይደርስባቸዋል። እንደ ወጥመድ አይጥን ወጥመድ ጧ አርጎ እንደሚይዛት ድንገት ሳታውቀው ነው፣ እንደተጠመደባት ሳታውቅ ነው። ልክ አልፋለሁ ስትል ነው የሚይዛት አይደል? እንደ ወጥመድ አይጥን ልክ እንደዛው ተጠንቀቁ፣ በምድር ሁሉ ላይ ነው ያለው። ላላመኑኝ ላመኑ አላለም። በምድር ላይ ላሉ ለተቀመጡ ለእንስሳት ይሁን ለአውሬው ለእያንዳንዱ ነገር አለ። በወጥመድ እንደተቀመጡ ሁሉ እንደ ወጥመድ ይደርስባቸዋል ሳያውቁት። ጌታ ይርዳን። እንግዲህ አለ ሊመጣ ካለው ከዚህ ሁሉ ለማምለጥ ድናችኋል እናንተ ስለተከተላችሁኝ ስላመናችሁ ብሎ አላረጋገጠላቸውም። እዚህ ጋርም ያላችሁ ተጠንቀቁ ነው ያላቸው። እነሱም በባርነት ቀንበር ዳግም እንዳትያዙ እያላቸው ነው። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ Monday to Friday ትጉ አላለም። ምንድን ነው ያለው? Monday to Sunday every day every microsecond even ቢቻል ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ። ለማን ያላቸው? ለደቀ መዛሙርቱ፣ ለተከተሉት፣ ለወሰኑት፣ ብዙ ታምራትን ሊያዩ ምንድን እያላቸው ነው? እኔ ነፃ አውጥቻችኋለሁ፣ ዳግም በባርነት ቀንበር እንዳትያዙ። በባርነት ቀንበር መያዝ አለ። እኔ አንዴ ነፃ አውጥቻችኋለሁ፣ ይሄንን ስሙ እያላቸው ነው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ሊመጣ ካለው ነገር የሚያስጠነቅቀን የሰራዊት ጌታ እግዚአብሔር አባቶቻችን አምላክ ክብር ለእሱ ይሁን። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እዚህ ላይ ራሱ ማቴዎስ ወንጌል ምዕራፍ 24 ላይ ከቁጥር 42 ላይ ምን ይላል? ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ። ንቁ ማለት ምንድን ነው? በባርነት ቀንበር ዳግም እንዳትያዙ፣ ኃጢአት በሆነው ከእግዚአብሔር ሐሳብና ከእግዚአብሔር መንግስት ከታየልን ርስት የሚያስቀረን ነገር እንዳለ ስላወቀ ነው። ዳግም እንዳትያዙ ተጠንቀቁ፣ ለራሳችሁ ተጠንቀቁ። በምድር ላይ ለተቀመጡት ሁሉ እንደ ወጥመድ ይሆንባቸዋልና በእግዚአብሔር ልጅ ፊት መቆም የምትችሉበትን ኃይል እንድታገኙ እስከ መጨረሻ እንድትሄዱ በባርነት ቀንበር እንዳትያዙ ተግታችሁ ምን በሉ? ጸልዩ። ለራሳችሁ ተጠንቀቁ ነው ያለው። ተጠንቀቁ ነው ያለው ደቀ መዛሙርቶቹ። እኔ አላውቀውም መምጫዬን ቢነግራቸውማ ያው በዛን ሰዓት ልክ ጊዜው ሲደርስ እኔም ብሆን ያው ጊዜው እስኪደርስ ድረስ ቶሎ የማደርገውን ነገር አድርጌ ከዛ ደግሞ ለመጠንቀቅ ሮጥ ነበር። ጌታ ኢየሱስ ምንድን ነው ያለው? እኔ ራሱ አላውቀውም፣ አባቴ ነው የሚያውቀው። የሰማይ መላእክት እንኳን አያውቀውም። ስለዚህ በምድር ሁሉ ላይ ለተቀመጡት ላይ እንደ ወጥመድ ስለሚሆንባቸው ለራሳችሁ ተጠንቀቁ፣ በጸሎት ምን በሉ? ትጉ።
በባርነት ቀንበር ደግማችሁ እንዳትያዙ። በባርነት ቀንበር መያዝ አለ። ዛሬ እኛን እንደ ባሪያ አድርጎ ሊገዛን ያለ ምንድን ነው? ውሸት ቢሆን እያንዳንዱ ነገር፣ እያንዳንዳችን ሰዎች ነን። ማንም ጻድቅ፣ ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል ይላል። ሁሉም ኃጢአተኞች ነን። ከእግዚአብሔር ውጭ ኃጢአት ያልነካው ማንም ሰው የለም። ሁሉም ኃጢአተኛ ነው። ሁሉም ኃጢአተኛ ነው። ኃጢአትም ሰርቷል። ግን ዛሬ እያንዳንዱ ቀንበር የሚሆንብን ነገር፣ በነፃነት ያወጣንን ክርስቶስ ኢየሱስ ከፍሎ ዋጋ ከፍሎ ነፃ ያወጣንን ነገር፣ ዛሬ ቀንበር የሚሆንን ነገር በጌታ በኢየሱስ ክርስቶስም የተገለበጠ ይሁን። ከህይወታችን፣ ከመንደራችን፣ ከሰፈራችን፣ ከቀበሌያችን፣ ከእያንዳንዱ ነገራችን በነፃነት ልንኖር ክርስቶስ ምን ብሎናል? ነፃ አውጥቶናል። ዳግም በባርነት ቀንበር አንያዝም። ማስተዋል ነው ያለብን። ተጠንቅቁ እያለ ይናገራል። በባርነት ቀንበር እንዳትያዙ እስከ ፍጻሜ እንድትሄዱ ተግታችሁ ጸልዩ ይናገር። ማርቆስ ወንጌል ምዕራፍ 13 ላይ ራሱ ከቁጥር 31 32 ጀምሮ ስለዚህ ቀን ወይም ስለዚህ ሰዓት ግን በሰማይ መላእክት ቢሆን ልጅም ቢሆን ከአባት በቀር የሚያውቅ የለም። ስለዚህ አለ 33 ላይ ጊዜው መቼ እንደሆነ አታውቁምና ተጠንቀቁ፣ ትጉ፣ ጸልዩ። ምን አለ? ጊዜው መቼ እንደሆነ አታውቁምና በባርነት ቀንበር እንዳትያዙ ነፃ ወጥታችኋል። ነፃ የወጣ ሰው ምንድን ነው የሚያደርገው? ቁሙ፣ ጸንታችሁ ቁሙ ነው ያለው። በባርነት ቀንበር እንዳትያዙ ክርስቶስ ነፃ አውጥቶናል። ዛሬ ስንዋሽ በባርነት ቀንበር ነው። ስናጭበረብር በባርነት ቀንበር ነው። ስንቀና በባርነት ቀንበር ነው። ስንመቀኝ በባርነት ቀንበር ነው። ስለዚህ ክርስቶስ ከዚህ ሁሉ ነፃ አውጥቶናል። ሃሌሉያ! ክብር ለኢየሱስ ይሁን። በባርነት ቀንበር አንያዝም። ጸንታችሁ ቁሙ፣ በባርነት ቀንበር እንዳትያዙ እያለ ይናገራል እግዚአብሔር ባሪያ እና የእግዚአብሔር ቃል። ትጉ፣ ጊዜው መቼ እንደሆነ አታውቁምና ተጠንቀቁ፣ ትጉ፣ ጸልዩም እያለ ይናገራል። ምንድነው ትጉ፣ ጸልዩ? ለደቀ መዛሙርቶቹ ያለው ምንድነው? ጊዜውና ሰዓቲቷን አላውቅም፣ በምድር ላይ ለተቀመጡት ሁሉ ድንገት እንደ ወጥመድ ይሆንባቸዋል። እናንተ ግን ድናችኋል፣ እኔም በመከተላችሁ ቤታችሁን በመተዋችሁ ምናምን አላላቸው። ምንድን ነው ያላችሁ? ተጠንቀቁ፣ ለራሳችሁ ተጠንቀቁ። እኔ ነፃ አውጥቻችኋለሁ፣ ዳግም በባርነት ቀንበር እንዳትያዙ ተጠንቀቁ፣ በጸሎት ትጉ፣ ቀኒቷንና ሰዓቲቷን አታውቁምና እያለ ይናገራል። ወገኖቼ ዘመኑ አልቋል። የምናየው ነገር የምንሰማው ነገር ሁሉ ደስ የሚያሰኝ አይደለም። ልናስተውል ይገባል። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር ቃል እንደሚናገረው እያንዳንዱን ነገር ጌታ ስለሚወደን ይናገራል። ዕብራውያን ላይ ምዕራፍ 4 ላይ ያለውን አይተን አበቃለሁኝ። ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። እግዚአብሔር ትልቅ አምላክ ነው። ዕብራውያን ምዕራፍ 4 ከቁጥር 11 ምን ይላል? እንግዲህ እንደዚህ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ። ሃሌሉያ። ምን እንበል? እንትጋ። እንትጋ ማለት እንቆም፣ እንፈልገው። እንግዲህ እንደዚያ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ዳግም በባርነት ቀንበር እንዳንያዝ። ነፃ ወጥተናል። የተከፈለልን ዋጋ ቀላል አይደለም። ልናቀለው አንችልም። በጣም ከባድ ነው የተከፈለልን ዋጋ። ያ የተከፈለልን ዋጋ ለምንድን ነው? በነፃነት እንድንመላለስ ነው። That's why ነው የተናገረው። ክርስቶስ በነፃነት እንድንመላለስ ነፃ አውጥቷችኋልና ዳግም በባርነት ቀንበር እንዳትያዙ ምን በሉ?